ሰላም ውድ ሀገር ልጆች፣ ያው እንደምን አላችሁ? እኔ በጣም ደህና ነኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ያው አንዳንድ ቪዲዮዎች እንግዲህ ዘደቂቀ ኤልያስ ማህበር ካለበት አንዳንድ ቪዲዮዎችን አካፍያችኋለሁ እና ያው የብዙ ሰው ጥያቄ እዚህ ማህበር ላይ እንግዲህ ታች አርቲስት ጀማነሽ ያለችበት ማለት ነው እና የብዙ ሰው ጥያቄ የምንመለከተው የቀስተ ደመና ምልክት የግብረ ሰዶም ምልክት ነው ብለው ያው ብዙ ሰዎች comment ይጽፋሉ። ግን እነሱ እንግዲህ ትክክለኛው ዓላማውን ለማብራራት ሞክረዋል። ስለዚህ ያው በዛሬ ቪዲዮ እንግዲህ ይሄ የግብረ ሰዶም ምልክት እውነት ቀስተ ደመናው የግብረ ሰዶም ምልክት ነው ወይ፣ ከየት መጣ፣ እንዴት መጣ የሚለውን በትንሹ ለእናንተ መረጃ ለመስጠት የሚሞክር ቪዲዮ ነው የምሰራላችሁ ማለት ነው። ስለዚህ ትንሽም ቢሆን ቁም ነገር ታገኙበታላችሁ ብዬ አስባለሁ። እነሱ ስለ ቀስተ ደመናው አብራርተዋል። ያው ስለ ግብረ ሰዶም ነው በደንብ ያልገለጹ። ስለዚህ ግብረ ሰዶሞች እንዴት መጠቀም ጀመሩ፣ መቼ መጠቀም ጀመሩ የሚለውን በትንሹም ቢሆን መረጃ ይሰጣችኋል ብዬ አስባለሁና በቀጥታ ወደ ቪዲዮ እንገባለን ማለት ነው። እንግዲህ ተከታተሉ፣ ጥሩ መረጃ ታገኙበታላችሁ ብዬ አስባለሁ። ቀጥታ ወደ ቪዲዮ እንሂድ። የግብረ ሰዶም ምልክት መቼ ተጀመረ፣ እንዴት ተጀመረ፣ የመጀመሪያው ምልክታቸውስ ምን ነበር የሚሉትን ያው በትንሹም ቢሆን ለመግለጽ እሞክራለሁ ማለት ነው። እንግዲህ መጀመሪያ መጠቀም የጀመሩት ምልክቶች በ1930፣ 1940 አካባቢ፣ በዛ አካባቢ የተጀመረው እንደምትመለከቱት በ pink color ያለው በ triangle ቅርጽ የተሰራ ምልክት ነበረ። ይህ ብዙ ጊዜ ይጠቀም የነበረው ናዚ እስረኞችን በሚያስር ጊዜ እስረኞች የተለያየ ምልክት ይደረግባቸዋል ማለት ነው እና በ triangle መልክ ሆኖ ቲሸርታቸው ላይ የሚደረግ ምልክት አለ እና እንዴት ነው የወንጀላቸውን አይነት ለመግለጽ ማለት ነው። እና ግን በዚህ ህይወት ውስጥ ግብረ ሰዶም የሆኑትን ለመግለጽ እሱ pink ይጠቀም ነበር ማለት ነው። እና ግን ጊልበርት ቤከር የሚባል ሰውዬ ግን በ1978 ነው ይህንን rainbow እንግዲህ ያው መጠቀም የተጀመረው ማለት ነው። በ1978 rainbow ሲጠቀም በሰዓቱ ይፋ ያደረገው ባለ ስምንት ቀለም ነበረ። ከዛ ደግሞ በመሀል ወደ ሰባት ቀይሮት ከዛ ደግሞ ተመልሶ በዛች እነዛ 2 ዓመታት ማለት ነው ተመልሶ ወዲያው መጀመሪያ ወደ ስምንት፣ ከዛ ወደ ሰባት፣ ከዛ ወደ ስድስት፣ አሁን ያው ብዙ ሰዎች የሚጠቀሙበት ማለት ነው። እንደውም በመካከልም ደግሞ አንዳንዶቹ በተለይ ጥቁር የሆኑት ወደ ዘጠኝ ያደርጉታል፣ ጥቁር color ጨምረው ማለት ነውና ያው ጥቁርም ስለሆኑ ያው ጥቁርነታችንን ለመግለጽ ማለት ነውና ግን በቋሚነት ከ1979 ጀምሮ በጣም በቋሚነት እየተጠቀሙ የመጣው በስድስት ቀለም ያለው ማለት ነው። እና እነዚህ ስድስት ቀለሞች ቀይ አለ፣ ብርቱካናማ አለ፣ ቢጫ አለ፣ green አለ፣ አረንጓዴ አለ፣ royal blue የሚሉት አለ፣ እንዲሁም ደግሞ violet color ያለው አለ፣ ወይንማ የምንለው ማለት ነውና በአጠቃላይ እነሱ ቀዩ የህይወት ለመግለጽ፣ ብርቱካናማው ደግሞ healing ን እንዴት ነው ማበርታት፣ ማገገም ብለን መተርጎም እንችላለን እና ከ healing ጋር የተያያዘ ነው። ቢጫውን ደግሞ ከፀሐይ ጋር፣ አረንጓዴውን ደግሞ ያው ከተፈጥሮ ጋር፣ royal blue ን ደግሞ harmony ከሚሉት ከመቻቻል ጋር እና ደግሞ ያው violet አለ። Violet ን ወደ ወይንማ ነው፣ ወደ መንፈስ ጋር ነው በትንሹ ለማያያዝ የሚሞክሩት። እና ሲጀምሩ በ pink triangle ኡ ጀመሩ። ከዛ ደግሞ ወደ 1978 ደግሞ ወደ ቀስተ ዳመና መጥተው ከስምንት color ወደ ሰባት color፣ ወዲያው ደግሞ ወደ ስድስት color ማለት ነውና አድገዋል። ስለዚህ አሁን በቋሚነት ብዙዎች የሚጠቀሙት ባለ ስድስት ቀለም ያለው ነው እና ይሄ ራሱ የሚያስረዳን ሚስጥር አለ። ስድስት መመረጣቸው ለብቻው ራሱ ያው 6 ቁጥር የሰይጣን መሆኑ ግልጽ ነው። ሰባት ደግሞ እንግዲህ የስላሴ ነው። ስለዚህ ዘደቂቀ ኤልያስ ማህበር ሲያወሩ ልብ ብላችሁ ሰምታችሁ ከሆነ እነሱ ሲያወሩት የነበረው ስለ ሰባቱ ነው። Rainbow ራሱ አለው ተብሎ የሚታመነው ሰባት ቀለሞችን ነው እና ስለዚህ ማህበሩም ለማስረዳት የሞከረው እነዛ ነው። ስለዚህ ነገሩን ስናስተውለው እነሱ አሁን ለራሳቸው ብለው የያዙት እንጂ የእኛ እንደሆነ መረዳት እንችላለን ማለት ነው። እና ሌላው ደግሞ አባታችን መምህር ግርማም ሲያስተምሩ ሰምታችኋል ብዬ አስተውላለሁ። ስለ ሰይጣን የእኛ የሆኑ ነገሮችን የመስረቅ ችሎታ እንዳለው፣ ለምሳሌ በእኛ ሃይማኖት መቁጠሪያ አለ። እሱ ደግሞ የመቁጠሪያው ተመሳሳይ ጨሌ ያለው፣ በእኛ ሃይማኖት የእጣን ማጨሻ አለ ትንሿ፣ በሱ ጋር ደግሞ ጊርጊራ አለ ትልቁ፣ እንግዲህ ልብ ብላችሁ የምታውቁ ከሆነ። ስለዚህ አሁንም ወደ ቀስተ ደመናው ስንመጣ ያው በስምንት መጠቀም ከዛ በሰባት አድርገው ያው ቢጀምሩትም ግን በቋሚነት ሲጠቀሙ የምታስተውሉት ባለ ስድስት ቀለሙን ነው እና ስድስት ላይ ያተኩሯል ማለት ነው። እና ይህ ረቂቅ ማህበር ደግሞ እየነገረን ያለው የኛ የሆነ ንብረት እንደሆነ፣ ኃይል የምናገኝበት እንደሆነና ባለ ሰባቱ ቀለማት ስለ ቀስተ ደመና እነሱ አብራርተው ተናግረዋል። ስለዚህ ያው የኔታ ቲዩብ ላይ ሄዳችሁ ቪዲዮን ተከታተሉ። እኔ ብዙ ወሬ አላበዛባችሁ ማለት ነውና ግን በትንሹ ከሞላ ጎደል ቀስተ ደመናው ተጀመረ እንኳን የምንለው በ1978 ነውና ይሄ በጣም የራቀ ነገር እንዳልሆነ እንረዳለን። ስለዚህ ምናልባት ብዙዎቻችን ስንመለከተው እንዴ ይሄ ማህበርማ የግብረ ሰዶም ምልክት ይዞ መጣ ብሎ ብዙ ሰው automatically ያስባል። ማህበሩ ሊነግረን የፈለገው እውነት እንዳለ እረዳለሁ እና ይህ ነገር ማህበሩ እየነገረን ያለው ስለ ግብረ ሰዶም ምልክት አይደለም። የግብረ ሰዶም ምልክት መሆን የጀመረው እንግዲህ በ1978 ነውና ስለዚህ ቀስተ ደመና በደንብ አብራርቶታል። ቪዲዮን እዩ እና ነገሩን እናስተውሎ ለማለት ነው። የግብረ ሰዶም ምልክቱ በቋሚነት እየተጠቀሙ ያሉት ስድስት ቀለማት ያለው እንደሆነ እንድታስተውሉ ነው ማለት ነው። እና ማህበሩ እየገለጸልን ያለው ደግሞ ባለ ሰባቱ ቀለማት፣ ስለ ሰባቱ ቀለማቶች ነው። እንግዲህ ስለ ቀይ፣ ብርቱካናማ፣ ቢጫ፣ አረንጓዴ፣ ሰማያዊ፣ ሐምራዊና ወይንማ ያሉት ቀለማቶች ማለት ነው። እና ባጭሩ ይሄን ይመስላል ማለት ነው። እናንተ ደግሞ የበለጠ መረጃ ከፈለጋችሁ ያው research ስሩ። ትንሽ ያው ነቃ የሚያደርግ መረጃ ለመስጠት ነው ማለት ነው። ያላችሁን ሀሳብ comment ላይ አስቀምጡ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሁላችሁን ሰዓት አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ሁኑ።